እንዴት ናችሁ? እንኳን ደስ አላችሁ። ይከፈት ይከፈት ይከፈት። ዋናውን አሳዩ።
ያስፈልጋል።
ሰላም ውድ የክህሎት ቤተሰቦች እንደምን ቆይታችኋል? እኛ ሰላም ነን። ዛሬም እንግዲህ አንድ ስራ ይዘን መጥተናል። ናሂ and ውቤ ወይም ደግሞ ናሂና ውቤ በመባል የሚታወቁትን ልጆች ዛሬ የሰርጋቸው ቀን ነው። ስለዚህ በሰርጋቸው ቀን prank ልናረጋቸው አስበናል። ያው prank ሲባል እንግዲህ ቀለል ያለ prank ነው። Normal በሰርግ ቀን መቼስ ቀልድ ትንሽ ይከብዳልና ስለዚህ ቀለል ያለ ነገሮችን አስበናል። ያሉበት ቦታ ደብረ ዘይት ነው። እኛ ያለነው ደግሞ አዲስ አበባ ነው። ስለዚህ ከአዲስ አበባ ደብረ ዘይት እንሄዳለን። ስጦታ ገዝተንላቸዋል። ያን ስጦታ ይዘን ነው እንግዲህ ወደ እነሱ የምንሄደው። ስጦታው ላይ surprise አለው። ስለዚህ አብራችሁን ቆዩ። ምን ይሉ ይሆን የሚሉትን ነገሮች አብረን የምንመለከት ይሆናል። በዋናነት ክህሎት እንደዚህ ጥንዶችን ወይም ደግሞ ባለትዳሮችን ማቅረብ ብቻ ሳይሆን የእነሱ ደስታ የእኛ ደስታ ነው በሚልም ዋና ሀሳባችን እሱ ነው እና ዛሬ በእነሱ የሰርግ ቀን እንገኛለን። እናንተም የእነሱን የሰርግ ቀን እንግዲህ ጨረፍ አድርገን በተወሰነ መልኩ እናሳያችኋለን ብለን ተስፋ እናደርጋለን። አብራችሁን ቆዩ። እንወዳችኋለን። ይሄ እንግዲህ ያዘጋጀንላቸው ስጦታ ነው። ሌላ ስጦታ አዘጋጅተናል፣ ግን ይሄኛው ስጦታ ምን እንደሚመስል አብረን እናየዋለን። እንዴት ናችሁ? እንኳን ደስ አላችሁ። Okay፣ ሰላም ይባላል። እንዴት ነው? አንበሳ እንኳን ደስ አለህ፣ እንኳን ደስ አለሽ። በጣም ደስ ብሎናል። በቅድሚያ እንኳን ደስ አላችሁ ለማለት እንወዳለን። በክህሎት ስም። አዎ፣ ክህሎት በዋናነት ዓላማው ፍላጎቱም ይሄ ነው። መጨረሻ ላይ ይሄ ለፍሬ በቅታችሁ ማየት ምኞታችን ነው። እዚህ ስለደረሳችሁ በጣም በጣም ደስ ብሎናል። ከአዲስ አበባ ደብረ ዘይት ድረስ የመጣ ነው ትልቁ ምክንያት ይሄ ነው። የምሬ ነው። በጣም ደስ ስላለኝ ነው። በእናንተ እኔ በጣም ደስ ብሎኛል። ስለዚህ ክህሎት ያዘጋጀላችሁ ስጦታ አለ። እሱን ስጦታ እንስጣችሁ አይደለ? ሞራል የለም። እሺ ይከፈት አይደለ? ይከፈት ይከፈት ይከፈት። ሞራል የለም፣ ሞራል የለም። ትገሉናላችሁ መቼስ። ከአዲስ አበባ ደብረ ዘይት ድረስ ይዘነው ፊቱን አሳያቸው፣ ፊቱን አሳያቸው። ወደዳችሁት? የኔ ስዕል ነው። እኔ ነኝ የሳልኩት። 8 ቀን የፈጀብኝ ይህን ስዕል ለመሳል፣ 8 ድፍን ቀን። ናሂዬ በጣም ነው የምንወዳችሁ። እግረ መንገዳችን ከመጣን አይቀር የሆነ ቪዲዮ እንስራ በሚል እሳቤ ነው። ስጦታቸውን አምጣለን እባክህ። ወደዳችሁት ግን ጥሩ ነው። ይሄ ናሂ ነው እንግዲህ ተመልከ። እሺ ስጦታችን ይሄኛው ነው። በጣም እናመሰግናለን አባቴ። እሺ ክህሎት ያዘጋጀላቸው ስጦታ ይሄን ነው። እንኳን ለዚህ ቀን አበቃችሁ። ደስተኛ ስለሆናችሁ ደስ ብሎናል። በዚህ ቀን ደግሞ እንግዳ አድርጋችሁ እኛን ስለጋበዛችሁ የእውነት የእውነት በጣም ደስተኞች ነን። መልካም ጋብቻ ብለናል። ይሄ ይከፈታል። ይሄ ይከፈታል።
Suspense ጨረሱ። Suspense እንዳይከፈት አድርገው ነው የዘጉት። ከኋላው ነው የሚጀምሩ። ከዚህ ጀምሩ። እዚህ ጋር ምን ይላል?
ከክህሎት መልካም የትዳር ዘመን።
Wow! ፊቱን ያሳዩና ያኛውን ዋናውን አሳዩ።
ጭብጨባ ያስፈልጋል።
ምንም አይደለም። ሄሉንም በዚሁ አጋጣሚ ላመሰግናት እወዳለሁ። ቆንጆ ፎቶ መርጣ እሷን የላከችልን ሄሉ፣ በዚሁ አጋጣሚ በጣም እናመሰግናለን። ካሜራማኗ። እሺ፣ እድላቸው ይስጣ።
እሺ፣ ያው በመጀመሪያ በጣም እናመሰግናለን ክህሎት። ከዚህ በፊትም ያው በፍቅር በጥንዶች ዙሪያ እንደዚሁም በእናትና በልጅ ዙሪያ በጣም ደስ የሚል ስራዎችን እየሰሩ ነው ያሉት። ለሌሎች የሚያስተምር ደስ የሚል የፍቅር ህይወት፣ የትዳር ህይወት እንደዚሁም የህይወት ውጣ ውረድን እንድናይና ከሌሎች ውጣ ውረድ እንድንማርበት የሚያደርግ ቻናል ነው። እኔ በግሌ በጣም የምዝናናበትም የምማርበትም አይነት ቻናል ነው። በጣም እናመሰግናለን። በሰርጋችን ዕለት ተገኝታችሁ እንዲህ ደስተኛ ስላደረጋችሁ ቆዝመን ነበረ እና በጣም እናመሰግናለን። እግዚአብሔር ያክብርልኝ። ምንም ቃል የለኝም።
እኛም በጣም ውይ የምትናገሪው ያለ?
ብዙ የምናገረው ነገር የለም፣ ግን ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን። በጣም እናመሰግናለን። ያው ከአዲስ አበባ ድረስ ነው የመጡት። እጅግ በጣም እናመሰግናለን።
እኛም እናመሰግናለን። ውድ የክህሎት ተከታታዮች፣ እንግዲህ ከክህሎት ፍሬዎቻችን መካከል እነ ናሂና ውብዬ አንዱ ነበሩ። እንግዲህ ጋብቻቸውን በእንደዚህ አይነት ሁኔታ ተካፍለናል። መልካም የትዳር ዘመን፣ ቀሪ ዘመናቸው የተባረከ ይሆን፣ በፍሬ የተባረከላቸው ይሆን ዘንድ በክህሎት በቻናላችን ስም እንመኛለን። በጣም እናመሰግናለን። እንወዳችኋለን። ቻው።
ሰላም የተወደዳችሁ የክህሎት ቤተሰቦች፣ እኔ ሄለን እባላለሁ። እንግዲህ ከዚህ በፊት የምታውቁኝ ልትኖሩ ትችላላችሁ። ለማታውቁኝ ሄሉ እባላለሁ። እንግዲህ ከናሂ ጋር ነው፣ የናሂ sister ነኝ። ሰላም ብያቸዋለሁ። አመሰግናለሁ።
እሺ ናሂ፣ ዛሬ ሰርጉ ቀን ነው። ምን ያህል ደስተኛ ነሽ? እስኪ ስለ ናሂ የተወሰነ ነገር ንገሪኝ።
እኔ ምን ብዬ እንደምገልጽ አላውቅም። ወንድሜ ለእኔ በጣም ከምለው በላይ ማለት ነው፣ በጣም ትልቅ ቦታ ያለኝ ሰው ነኝ። በቃ እኔ ምን ልበል፣ ወንድሜ ይሄን ደረጃ ደርሶ ማየቴ በጣም በቃ ደስ ብሎኛል። የእውነት እግዚአብሔር ብቻ ይወደዋል። እኔም በጣም ደስተኛ ነኝ። ወንድሜ ማለት ለእኔ ማለት ነው በቃ ህይወቴ ነው። እውነት መከታዬ፣ ጋሻዬ፣ በተጨነቅም በተቸገርም በደስታችን በሁሉም ሰዓት በቃ አለን ብሎ እንደ ዘመድ ምንም በቃ ምን ልበል ከእሱ በቃ እኔ ቃላት ያጥረኛል። ወንድሜ by the way መግለጽ እያቃተኝ ነው እና ዛሬ ላይ እዚህ መድረሱ እንዲህ በዚህ ሁኔታ ደግሞ ስላየሁት በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እውነት እግዚአብሔር ከዚህ በላይ ለወንድሜ ጨምሮ ጨማምሮ ደስታውን ይስጠው። በጣም ደስተኛ ነኝ። እንኳን ለዚህ ቀን አደረሰ እላለሁ ወንድ ወንድሜ እና ውብዬ፣ እሷን በጣም መልካም ሰው ናት። እውነት ካየኋቸው እስካሁን ከገጠመኝ ከሁሉም በቃ የምትለይ በቃ እግዚአብሔር መርጦ ለወንድሜ ነው የሰጣት። እና አንዳንዴ ማለት ነው አባባል አለ፣ ባልና ሚስት ከአንድ ወንዝ ነው የሚቀዱት ይባላል እና እውነትም እንደዛ ናቸው። ሁለቱም አንድ አይነት ናቸው። በጣም መልካም ናቸው። እኔ ብቻ ወንድሜም ስለሆነ አይደለም እንደዚህ የምልህ፣ እንግዲህ ብዙዎቻችሁ የምታውቁት ትኖራላችሁ። ወንድሜ ይለያል፣ እኔ በጣም ይለያል። በጣም መልካም ሰው ነው። እንኳን አደረሰ። በቃ ለእናንተ በጣም ደስ ብሎኛል። በጣም ደስተኛ ነኝ። እዚህ ላይ ደርሼ ስላየው በጣም ደስተኛ ነኝ። እድሜ ዘመናችሁን ሁሌም በቃ በሳቅ እንድትኖሩ እመኛለሁ። ፈጣሪ ይጠብቃችሁ፣ መብርሃን ትከተላችሁ። ሁሌም ያላችሁበት ትጠብቃችሁ። ይሄን ነው የምለው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ በጣም። የራሴ ቻናል አለኝ፣ ሄሉ ቲዩብ ይባላል። እየገባችሁ ቤተሰብ አርጉኝ። እንግዲህ prank ኦች፣ የሚያዝናኑ አስተማሪ ነገሮችን እሰራለሁ። እየገባችሁ ቤተሰብ አርጉኝ። በጣም አመሰግናለሁ ስለጋበዝከኝ ከሄሉ ቲዩብ።
እሺ፣ ሰላም።
እግዚአብሔር ይመስገን።
ማን እንበል እንተዋወቅ?
እሺ፣ የናሂ እናት ነኝ። መምህርት ፈትለወርቅ ማሞ እባላለሁ።
መምህርት ፈትለወርቅ፣ ዛሬ የልጅሽ ሰርግ ነው።
አዎ።
ቀኑ እንዴት ነበር?
ቀኑማ እጅግ በጣም ደስ የሚል፣ ያማረ፣ የተዋበ አለማቸው ስለሆነ በጣም ተደስቻለሁ።
መልካም። ለእነ ናሂ ለእነ ውብዬ ምንድን ነው የምትመኚላቸው?
እንግዲህ እግዚአብሔር አምላክ ለዚህ ያበቃቸው ደግሞ እስከ መጨረሻው በሰላም፣ በፍቅር፣ በአንድነት ሆነው እንዲኖሩ፣ ሰላምና ፍቅር ከውስጣቸው እንዳይጠፋ፣ አገር መሪ እንዲሆኑ፣ ለሰው አርአያ እንዲሆኑ ነው የምመኝላቸው በእውነት። እና ወልደው ከብደው እንዲኖሩ ነው የምመኝላቸው።
ናሂ ምን አይነት ልጅ ነው? ውብዬስ?
ስለ ናሂ ምን ብዬ ላውራልህ? ለምን የመጀመሪያ ልጄም ነው፣ የተለየ ነው። በቃ ከልጆቼ የተለየ ነው። ማንኛውም ነገር ምለውን ይሰማኛል፣ ያዳምጠኛል፣ የምለውን ደግሞ ይተገብራል። አዎ በቃ አስተዋይ ነው፣ አስተዋይ ነው።
ውብዬንስ እንዴት አገኘሻት?
እንዴ ምን ብዬ ልንገርህ? እውነት እኔ ካሰብኩት በላይ ነው። እውነት በጣም ጥሩ ልጅ ናት። እውነት በቃ አንድ አይነት ሆኑ መሰለኝ። እንግዲህ ከአንድ ምንጭ ይቀዳል የሚባለው እውነት ነው። አባባሎች ይገጥማሉ ብዙውን ጊዜ እና ከአንድ ምንጭ የሚባለው እውነት ነው። በእውነት እኔ እንግዲህ ይህ ነው ብዬ መናገር አልችልም ስለሷ። ባየኋት፣ እስካሁን ድረስ ባየኋት ሁኔታ ስመለከታት እንጃ በጣም በእውነት ከልጆቼም ትበልጣለች ብዬ አስባለሁ። እኔ ከአባቶች በልጬ ሳልሆን እንደ እናትነቴ ለልጆቼ የምመኘው እንግዲህ እግዚአብሔር አምላክ እንግዲህ እኔ ከደረስኩበት በላይ በላይ ደርሰው እንዳይ ነው የምፈልገው። በእውነት ከኔ በላይ ከፍ እንዲሉልኝ ነው የምፈልገው እና ባለ ዘመናቸው በፍቅር በሰላም እንዲኖሩ ነው ምኞቴ። ሰውን አክባሪ መሆን አለባቸው። ዋናው አክብሮት ወሳኝ ነው። በቃ አስመሳይነት በተለይ እንዲጠፋ፣ አስመሳይነት አያስፈልግም። እና አሁን ላይ እንዲህ አይነት ነገር አላይም፣ እሷ ላይም አላይም። ግልጽና ግልጽ ነው እሱ። ስለዚህ በተቻላቸው አቅም ከዚህ በላይ እግዚአብሔር አምላክ እነሱን ከፍ አድርጎ ከፍ አድርጎ እንዲያሳየኝ ነው የምመኝላቸው። በእውነት በስራቸውም በሁኔታቸውም በሁሉም ነገር በቃ በስራቸው በአጠቃላይ እግዚአብሔር አምላክ ከፍ እንዲያደርጋቸው ነው ምኞቴ።
በጣም እናመሰግናለን።
እሺ፣ እኔም አመሰግናችኋለሁ።
እሺ፣ ጥላሁን ዋለልኝ እባላለሁ እና የውብርስት ወንድም ነኝ እና የናሂም ወንድም ነኝ ማለት ይቻላል። እንደዚህ ልል የቻልኩበት ደግሞ ናሂ በጣም እንጃ ከምገልጸው በላይ በጣም ጥሩ ሰው እና ከወንድም በላይ ነው። እንጃ ስለሱ መግለጽ በጣም ነው የሚከብደኝ፣ ቃላቶች ያጥሩኛል። ለእኔ በጣም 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 ከምገልጸው በላይ በጣም ጥሩ ሰው ነው እና
ዛሬ ሰርጋቸው ቀን ነው።
አዎ በጣም ዛሬ ያው እንደምታየው ዛሬ በጣም እየሳኩም ነው። በጣም ደስ ደስ ብሎኛል። ምክንያቱም የሰርጋቸው ቀን ነው። በጣም ደስ ብሎናል ሁላችንም እና እንኳን ለዚህ ያበቃችሁ ወንድም እህቶቼ፣ ትዳራችሁ የሰመረ ይሁን፣ የአብርሃምና የሳራ ያርግላችሁ፣ ፈጣሪ ይባርክላችሁ ብዬ እላለሁ።
ውብዬ ምን አይነት ልጅ ነች?
ውይ ስለ እህቴ መናገር እንኳን እንጃ፣ እህቴ ማለት ለእኔ በጣም ጥሩ ጥሩ እህት ነች። በቃ እንደ እናት ነች፣ ከእናትም በላይ ነች። በቃ መግለጽ በጣም እንትን የሚለኝ እና በቃ እህቴ ሰላምና ጤና ፈጣሪ ሰጥቶ ብዙ እድሜ ሰጥቶሽ ፈጣሪ ያኑርልኝ እና ይህ ጸባይሽ ደግሞ እንዲለወጥብኝ መቼም ቢሆን አልፈልግም እና ሺህ ዓመት ኑሪልኝ። በጣም እወድሻለሁ እህቴ እና ይሄ ነው።
እሺ መርቃቸው።
እሺ ወንድሜና እህቴ ትዳራችሁን ፈጣሪ ኢየሱስ ክርስቶስ ይባርክላችሁ። ትዳራችሁ ሰምሮ ሺህ ዓመት አብራችሁ ኑሩ። ውለዱ፣ ክበዱ፣ እንቅልፍ አትልመዱ ነው የሚባለው። እንደዛ ነው። ሰላም ሁኑልኝ። እወዳችኋለሁ። አመሰግናለሁ።
እሺ በጣም እናመሰግናለን።
እኔም አመሰግናለሁ።
መክሊት እሸቱ እባላለሁ። የናሂ ጓደኛም እህቱም ነኝ።
የውብዬ ደግሞ?
የውብዬም እህቷም ጓደኛዋም ነኝ።
ዛሬ ሰርጉ ደግሞ ምንድን ነች?
ዛሬ የእነሱ ሰርግ ነው። ዛሬ ልዩ ቀን ነው።
ምንድን ነው?
አዎ፣ ሚዜ ነኝ። ሚዜ ነኝ። የናሂና የውብዬ ሚዜ ነኝ።
እሺ፣ ቀኑ እንዴት ነበር ዛሬ ሰርጋቸው?
ቀኑ በጣም ደስ ይል ነበረ። ያው ጠዋት ያለው ፕሮግራም በጣም ደስ ይል ነበረ። ቤተ መቅደስ ውስጥ ያለው ዝግጅት በጣም አሪፍ ነበር። ደስ የሚል ፕሮግራም ነበረ እና ጥሩ ጊዜ ነበረን በአጠቃላይ።
እሺ፣ ለናሂና ለውብዬ ምንድን ነው የምትመኝላቸው?
ናሂና ውብዬ የትዳር ዘመናቸው እግዚአብሔር እንዲባርካቸው፣ እድሜ፣ ጤና፣ ፍቅር ሰጥቷቸው፣ ልጅ ሰጥቷቸው ሁሌም ደስ ብሏቸው እንዲኖሩ እመኛለሁ። እናም በጣም ነው የምወዳቸው። ለዚህ ቀን ፈጣሪ ስላደረሳቸው ፈጣሪ ምስጋና ይድረሰው። በጣም ደስ ብሎኛል። አመሰግናለሁ።
ተካልኝ እባላለሁ። የናሂና የውቤ ሚዜያቸው ነኝ እና ዛሬ ሰርጋቸው ነበር። በቤተክርስቲያን በቁርባን ነው የተሞሸሩት የተጋቡት እና በጣም ደስ የሚል ቀን ነው። ሁሉም ሰው እኔም ብሆን ቢያድለን ወይ ፈጣሪ ቢልልን ምንመኘው አይነት ነገር ሰርግ ጋብቻ የተጋቡትና በጣም ደስ ብሎናል። ለሁላችንም እንደዚህ አይነት ነገር ያድለን። እኛም ወደፊት ህልማችን ፈጣሪ ቢፈቅድ እንደነሱ ቢያደርገን፣ እነሱ እመኝላቸውም ደግሞ ኑሯቸው አብርሃምና የሳራ እንዲያደርግላቸው፣ ህይወታቸውም ከማር የጣፈጠ እንዲሆንላቸው እመኝላቸዋለሁኝ። አመሰግናለሁ።
እንግዲህ የዛሬው ሰርጋቸው ይሄን ይመስል ነበር። የነ ናሂና ውብዬ በሰርጋቸው ተገኝተን ታድመን ሁኔታዎችን አይተናል። ደስተኞች ነን፣ ደስ ብሎናል። በእነሱ ደስታም ክህሎት ደስ ብሎታል። ለእናንተም ለተመልካቾቻችን ይህን መልካም ነገር እንመኝላቸዋለን እንዲገጥማችሁ ለእናንተም መልካም ምኞታችን በዚሁ አጋጣሚ እናደርሳለን። የክህሎት ዋናው ዓላማው ከፍቅር ዘሎ ትዳርን፣ ቤተሰብን መመስረት፣ የሚመሰሩትም ጥንዶችን ማስተዋወቅ ነው እና በዚህ እኛ በጣም ደስተኞች ነን። እንግዲህ የእኛ ፍሬዎች ናቸው ብለን ተስፋ እናደርጋለን። ለነበረን ጊዜ በጣም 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 እናመሰግናለን። ክህሎትን like፣ share፣ subscribe ማድረግ እንዳይረሳ። ቤተሰባችን ስለሆናችሁ ከልብ ከልብ እናመሰግናለን። መልካም ጊዜ።